እንደሰማነው አቶ ነብዩ፣ የኢትዮጵያ መንግስት እና የሳውዲ አረቢያ መንግስት በቅርቡ ስምምነት አድርገዋል። እዛም ሳውዲ አረቢያ እስር ቤት ውስጥ የሚገኙ ምናልባት ህገወጥ የሚባሉ ኢትዮጵያውያን ስደተኞችን ወደ ኢትዮጵያ ለማጓዝ ምንድን ነው የስምምነቱ ይዘት? ጉዞስ የሚጀመረው መቼና እንዴት ነው?
Okay ነጋሽ፣ እንደምታስታውሰው ከ4 ሳምንት፣ ያው አንድ ወር በፊት ይመስለኛል፣ እዚህ ሳውዲ አረቢያ ላይ በተለያዩ የስደተኛ ማቆያ ጣቢያዎች ውስጥ የነበሩ ኢትዮጵያውያን ስደተኞች ወደ ሀገር እንዲመለሱ የሁለቱ ሀገራት ከፍተኛ አመራሮች ባደረጉት ስምምነት ያው ወደ 42,000 የሚጠጉ ኢትዮጵያውያን እንዲመለሱ ተደርጓል። ሆኖም በቅርብ ጊዜ ደግሞ እዚህ ሳውዲ አረቢያ ውስጥ በነበረው ህገወጦችን የመያዝ ዘመቻ በርከት ያሉ ኢትዮጵያውያንም እንደዚሁ ስደተኛ ማቆያ ጣቢያዎች ውስጥ ስለገቡ አሁን በቀጣይ እነኚህ ኢትዮጵያውያን ከሳውዲ መንግስት ጋር በመቀናጀት በሳምንት ሶስት በረራዎች ይኖራሉ። በየሳምንቱ አንዳንድ ሺህ ዜጎቻችንን ወደ ሀገር እንዲገቡ የምናደርግበት ነው የሚሆነው። ዛሬ ከሪያድ ይጀምራል። ዛሬ ሮብ፣ ከጅዳ ደግሞ በሚቀጥለው ሳምንት እሁድ እና ሰኞ ይጀምራል ብለን ነው የምንጠብቀው።
ምን ያህል ኢትዮጵያውያን በየማቆያ ማዕከሉ ወይም በየእስር ቤቱ አሉ ተብሎ ነው የሚገመተው? ምናልባት ትክክለኛ ቁጥሩን እንኳን ባያውቁት ግን ግምቱን እስቲ ይንገሩኝ።
ትክክለኛ ቁጥር ለመናገር ያዳግታል። ምክንያቱም በጅዳ ከተማ ውስጥ ብቻ ከ40 በላይ እስር ቤቶች እና የስደተኛ ማቆያ ጣቢያዎች አሉ። በየቀኑ ቁጥሩ የሚዋዥቅ ስለሆነ እንዲህ ነው ብሎ ለመናገር ያስቸግራል ነጋሽ።
እንዲያው በግምት 4,000፣ 5,000፣ 10,000 ብሎ መናገር አይቻልም? ከዚህ በፊት እስከ 40,000 ይደርሳሉ ተብሎ ነበር።
ቁጥሩ ውስጥ ባንገባ ይሻላል። ለምን እንዳያሳስት።
የሳውዲ አረቢያ የጸጥታ አስከባሪዎች በጅምላ ኢትዮጵያዊ የሆነውን ቤት እየሰበሩ ጭምር የማሰሩ ዘመቻ አሁን ቆሟል።
እንግዲህ ከዜጎቻችን በየቀኑ በሚደርሰን መረጃ መሰረት ያው አሁንም ህገወጥ ስደተኞች ይበዙባቸዋል በሚባሉ ሰፈሮች ውስጥ ያው ፍተሻ የማድረግ እንቅስቃሴ ቀጥሏል። እንደ በፊት ባይሆንም አልፎ አልፎ ቀጥሏል። ቀደም ሲል ምናልባት ከተለያዩ ቦታዎችም ሰምተው እንደሆነ ህጋዊም ህገወጥም ነበር ይያዝ የነበረው። ህገወጦች በአብዛኛው ስደተኛ ጣቢያዎች ከሄዱ በኋላ፣ አሻራ ከሰጡ በኋላ ህጋዊዎቹ እንዲወጡ ይደረግ ነበር። አሁን የሁለቱ ሀገር ተወካዮች ውይይት አድርገው በተለይ ህጋዊዎቹ ባሉበት ቦታ የመኖሪያ ፈቃዳቸውን ካሳዩ በኋላ የሚያዙበት ሁኔታ ቀንሷል ማለት ይቻላል። ነገር ግን ህገወጥ ስደተኞችን የመያዙ እንቅስቃሴ ያው እንደቀጠለ ነው።
ህገወጥ ማለት መኖሪያ ፍቃድ የሌላቸው ጭምር ወይም ጊዜው ያለፈባቸው፣ expire ያደረገባቸው ጭምር ማለት ነው።
አዎ፣ እዚህ ሀገር ህገወጥ የሚባለው አንደኛ በባህር የመጡ፣ በህገወጥ መንገድ ወደ ሳውዲ የገቡ ናቸው። ሁለተኛ ከገቡ በኋላ በህጋዊ መንገድ ወይም በኡምራ፣ በ visit፣ በተለያዩ ቪዛዎች ከገቡ በኋላ ደግሞ ያልወጡ፣ ሌሎቹ ደግሞ ህጋዊ ሆነው በስራ ከመጡ በኋላ የመኖሪያ ፈቃዳቸውን በወቅቱ ሳያሳድሱ expire ያደረገባቸውና ለማሳደስ ያለውን የዕዳ ክፍያ መክፈል ሳይችሉ ወይም ደግሞ ያ ሲበዛባቸው በቃ ሳይከፍሉ ሲቀሩ ህገወጥ የሚሆኑበት ሁኔታ አለ። ሌላው ህገወጥ የሚሆኑበት ለምሳሌ አንዳንድ የኛ ልጆች ከአሰሪዎቻቸው ይጠፋሉ። በህግ ውል ካሰሩበት የአሰሪዎቻቸው ቤት ሲጠፉ አሰሪዎቻቸው ጠፍተውብናል ብለው ለሳውዲ ፖሊስ ያመለክታሉ። ያ ጠፍተዋል ተብለው system ላይ ሲያዝ እነሱ በህገ ወጥነት ነው የሚታወቁት እና በአብዛኛው እነኝን ያካትታል ህገወጥ ሲባል።
በጣም አመሰግናለሁ አቶ ነቢዩ ተድላ።